ሰላም ሰላም ውድ የሴሌክት አካዳሚ ቤተሰቦች፣ okay፣ በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣሁት የአማርኛ ፊደላትን የመጀመሪያውን ክፍል ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻ ማየትና መከታተል ነው ማለት ነው። Okay፣ እንግዲህ የአማርኛ ፊደላት ስንት ናቸው ማለት ነው? 34 የሚደርሱ የአማርኛ ፊደላት አሉ ማለት ነው። Okay፣ እነሱን እየከፋፈልን የምናይ ይሆናል ማለት ነው። Okay፣ በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣሁት ምንድነው ማለት ነው? ከሀ እስከ ሰ ቅርጻቸውና ድምጻቸው እንዴት እንደሆነ የምናይበትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። Okay፣ ከእናንተ የሚጠበቀው ሳትሰለቹ ቪዲዮውን እስከ መጨረሻ ማየት እና መከታተል ነው ማለት ነው። Okay፣ አሁን የመጀመሪያው እንግዲህ የመጀመሪያው የአማርኛ ፊደላት የመጀመሪያው ማን ነው ማለት ነው? ሀ ማለት ነው። ሀሌታው ሀ ወይም ሀ ብለን የምንጠራው የመጀመሪያው part ነው ማለት ነው። ስለዚህ መጀመሪያ ምን ማወቅ አለባችሁ? የመጀመሪያውን የፊደላትን መጀመሪያውን ካወቃችሁ ቀጥሎ ያለው አይከብዳችሁም ማለት ነው። ከእናንተ የሚጠበቀው አሁን እዚህ ጋር ሀም እንዴት እንደሆነች ለ፣ ሐመሩ ሐ፣ መ የሚለውን የመጀመሪያው ፊደሎችን በደንብ ካየን ሁለተኛ፣ ሶስተኛ፣ አራተኛ ፊደል ያሉት አይከብደንም ማለት ነው። Okay፣ አሁን ወደ መጀመሪያው ስንሄድ እንዴት ነው? ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay፣ አንዴ እንድገመው እስኪ እንድገመው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay፣ ድምጻቸውን እንደዚህ ካየን አሁን ቅርጻቸውን እንዴት መለየት እንዳለብን እናያለን ማለት ነው። Okay፣ አሁን እዚህ ጋር የመጀመሪያ ፊደል እንደነገርኳችሁ ምንድነው? ምንም ቀለበት የለበትም፣ ምንም ቅጥል የለበትም። በቃ normal ነው የሚጻፈው። ምንም ቅጥል አታገኙበትም ማለት ነው። Okay፣ ከዚህ ተነስታችሁ የመጀመሪያውን ካወቃችሁ ከዛ ወደ ሁለተኛው ስንሄድ ምንድነው? በቀኝ በኩል ምን አለባት ማለት ነው? ይኸው እንደምታዩት መሀል ላይ ቅጥል አለባት ወይም ቀስት ነገር አለባት ማለት ነው መሀል ላይ። Okay፣ ሶስተኛ ፊደል ደግሞ ምንድነው? አሁን እንዴት ነው የምንጽፈው? እግሯ ላይ በቀኝ ወደ ግራ ወይ ይቅርታ ወደ ቀኝ ተንሻፏል ማለት ነው። እግሯ እየተንሻፈፈ ነው ማለት ነው። Okay፣ ወደ አራተኛ ፊደል ስንሄድ ደግሞ ምንድነው የምናውቅበት ዘዴ? ባለ ሁለት ወይም ባለ ሶስት እግር ከሆኑ በግራ በኩል ያላቸው እግሮቻቸው ምንድነው? በግራ በኩል እግሮቻቸው ምንድነው ማለት ነው? አጭር ነው ማለት ነው። ስለዚህ በዚህ መለየት እንችላለን ማለት ነው። Okay፣ እዚህ ጋር አሁን ሀ እንደምታዩት አራተኛ ፊደል እግሯ በቀኝ በኩል ያለው እግሯ ረዘም ብሎ በላይ በኩል ያለው አጭር ነው ማለት ነው። በግራ በኩል ያለው እንደዚህ መለየት እንችላለን። ከዛ ወደ አምስተኛ ፊደል ስንሄድ ደግሞ ምንድነው ማለት ነው? አምስተኛ ፊደል ሁሌም ቢሆን ምን አለባት ማለት ነው? እግሯ ላይ ቀለበት አለበት ማለት ነው። ቀለበት፣ ስለዚህ ቀለበት አለባት ማለት ነው። እቺ እንደምታዩት። Okay፣ ወደ ስድስተኛ ፊደል ስንሄድ ደግሞ እነዚህ ቅርጻቸው ሁሉ የተለያዩ ናቸው ማለት ነው። ቅርጻቸው ወይ ከላይ በኩል ምንድነው የተጣመመ ነገር አላት ምናምን በድምጻቸው እንደዚህ መለየት ትችላላችሁ። ከዛ ወደ ሰባተኛ ፊደል ስንሄድ ምንድነው? ባለ ሁለት ወይም ባለ ሶስት ከሆኑ ምንድነው ብያችኋለሁ። አሁን ባለ ሁለት ወይም ባለ ሶስት እግር ካላቸው በግራ በኩል ያለው እግሮቻቸው ምንድነው ማለት ነው? አጭር ነው ማለት ነው። አጭር ነው። ወይም ከላይ በኩል የሆነ ቀለበት ነገር ይኖራቸዋል ማለት ነው። Okay፣ በዚህ መለየት እንችላለን። ከዛ ወደ ሁለተኛ ፊደል ስንሄድ ምን ይላል? የመጀመሪያው ለ። አሁን የመጀመሪያ ፊደል ለ የሚለውን ካወቅን ከዛ ቀጥሎ ያለው አይከብደንም ማለት ነው። ስለዚህ ለን እንደዚህ ካየን ከዛ ሉ እንላለን። ሊ፣ ላ፣ ሌ፣ ል፣ ሎ። እስኪ እንድገመው አንዴ አንዴ እንድገመው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። Okay፣ እንደዚህ ድምጻቸውን ካወቅን አሁን ቅርጻቸውን የመጀመሪያውን ብቻ ማየት ነው የሚጠበቅብን። የመጀመሪያው ለን እንደምታዩት ምንም ቅርጿ ምንም ቅጥል ነገር የላትም። ከዛ ወደ ሁለተኛ ስንሄድ ሁለተኛ ምንድን ነው ያልኳችሁ? በቀኝ በኩል መሀል ላይ ቀስት ወይም ቅጥል ነገር አለባት ማለት ነው። በዚህ ትለያላችሁ። ከዛ ወደ ሶስተኛ ፊደል ስንሄድ ደግሞ ምንድን ነው ማለት ነው? እግሯ ላይ በቀኝ በኩል ምን አለባት ማለት ነው? እግሯ ወደ ቀኝ የተንሻፈፈ ነው ማለት ነው። በዚህ ትለያላችሁ። ከዛ ወደ አራተኛ ፊደል ስንሄድ ደግሞ ምንድን ነው? ባለ ሁለት ወይም ባለ ሶስት እግር ከሆኑ በግራ በኩል ያላቸው እግራቸው ምንድን ነው ማለት ነው? በግራ በኩል እግራቸው አጭር ይሆናል ማለት ነው። Okay፣ በዚህ እንለያለን። ይኸው እንደምታዩት አሁን ላ አራተኛ ፊደል ምንድን ነው ማለት ነው? እግሯ በግራ በኩል ያለው አጭር ነው ማለት ነው። አጭር ነው። ስለዚህ በዚህ መልኩ መለየት እንችላለን ማለት ነው። ከዛ ወደ አምስተኛ ፊደል ስንሄድ ደግሞ ምንድን ነው? አምስተኛ ፊደል ሁሌ የምነግራችሁ ምንድን ነው? ሁሌ የማትረሱት ነገር በቀኝ በኩል ያለው እግሯ ምንድነው ማለት ነው? ቀለበት ሁሌም አለበት ማለት ነው። ሁሉም ፊደል ማየት ትችላላችሁ። ቀለበት አለበት ማለት ነው። በዚህ ትለያላችሁ። ከዛ ወደ ስድስተኛ ፊደል ያው ቅርጻቸው የተለያየ ነው። በድምጻቸውም በምንም መለየት ትችላላችሁ። ይህ ችግር የለውም። ከዛ ወደ ሰባተኛ ስንሄድ ደግሞ ምንድነው? እዚህ ጋር እንደምታዩት አብዛኞቻችሁ ምንድን ናቸው? አብዛኞቻቸው በግራ በቀኝ በኩል ያሎቻቸው እግራቸው ምንድነው? አጭር ነው ማለት ነው። አጭር ነው። እዚህ ጋር ግን ሎን ስናይ አሁን ምን አለባት ማለት ነው? መሀል ላይ ቀለበት አለበት ማለት ነው። ቀለበት አለበት። Okay፣ በዚህ መለየት እንችላለን። ከዛ ወደ ሐመሩ ሐ ሁለተኛው ሀ ማለት ነው። ይሄ okay፣ ድምጻቸው አንድ ነው። ቅርጻቸው ነው የሚለያየው ማለት ነው። ድምጻቸው አሁን ምን ብለን የምናነበው? ይሄን ሀ ብለን ነው የምናነበው ማለት ነው። ሀ፣ ሀ፣ ሁ። Okay፣ አሁን የመጀመሪያው ድምጻቸው ከሀ ጋር ተመሳሳይ ነው ማለት ነው። አሁንም እንደዛ ነው የምናነበው ማለት ነው። ከዛ ሀ እንላለን የመጀመሪያው፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እስኪ እንድገመው አንዴ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay፣ እንደዚህ ድምፃቸውን ካየን አሁን ወደ ቅርጻቸውን መለየት እንገባለን ማለት ነው። አሁን እዚህ ጋር የመጀመሪያውን ብቻ ማየት ነው የሚጠበቅባችሁ። የመጀመሪያዋ ሁሉንም የመጀመሪያውን ካያችሁ ከዛ ሁለተኛ፣ ሶስተኛ፣ አራተኛ ፊደል የምንለው አይከብደንም ማለት ነው። የመጀመሪያውን ማወቅ ነው የሚጠበቅባችሁ ማለት ነው። አሁን እዚህ ጋር ምንድናች ይቺ ሐመሩ ሐ ሲጻፍ ሶስት እግር ወደታች አለ ማለት ነው። ይሄ መጀመሪያ ትይዛላችሁ። ከዛ የመጀመሪያው ፊደል ምንም ቅጥል ወይም ቀስት የላትም፣ እሱን ታያላችሁ። ከዛ ወደ ሁለተኛ ስንሄድ ምንድነው? ሁለተኛ ይኸው እንደምታዩት ልክ ራሷ እንደ ሐመሩ ሐ ወይም እንደ ሀ ተጽፋ ምን አለባትን ማለት ነው? ቀለበት በቀኝ በኩል መሃል ላይ አለባት ማለት ነው። በእሱ ትለያላችሁ። ሁለተኛ ፊደል እንደዚህ ነው። ከዛ ሶስተኛ ፊደል ምን አለ ማለት ነው? ሶስተኛ ፊደል ሂ ስንል ምንድነው? እግሯ ወደ ቀኝ በኩል የተንሻፈፈ ነው ማለት ነው። በዚህ ትለያላችሁ። አሁን እስካሁን ያየናቸው ሀንም ሂንም ሊንም ሂንም ስናይ ምንድነው? ያው ተመሳሳይ ናቸው ማለት ነው። እግሯ ወደ ቀኝ የተንሻፈፈ ነው ማለት ነው። ከዛ ወደ አራተኛ ፊደል ስንሄድ ደግሞ ምንድን ናችሁ ብያችኋለሁ። አራተኛ ፊደል ሁሌም ምንድነው ማለት ነው? ባለ ሁለት ወይም ባለ ሶስት እግር ከሆነ በቀኝ በኩል፣ ይቅርታ፣ በግራ በኩል እግራቸው ምንድነው ማለት ነው? አጭር ነው ማለት ነው። ይኸው እንደምታዩት አሁን ሀንም አየን ላንም አየን ምንድነው? በግራ በኩል እግራቸው ምንድነው ማለት ነው? አጭር ነው ማለት ነው። በዚህ ትለያላችሁ። ከዛ ወደ አምስተኛ ፊደል ስንሄድ ደግሞ ምንድነው? አምስተኛ ፊደል እንደነገርኳችሁ ሁሌም አምስተኛ ፊደሎች ምን አለባቸው? በቀኝ በኩል ቀለበት አለባቸው። ይኸው እንደምታዩት ቀለበት አለባቸው ማለት ነው። ከዛ ወደ ስድስተኛ ፊደል ስንሄድ ስድስተኛ ፊደል እንግዲህ የተለያየ ቅርጽ ነው ያላቸው። እዚህ ጋር ለምሳሌ የህን ስናይ በላይ በኩል ትንሽ የተጣመመ ነው ማለት ነው። ወደ ግራ የተጣመመ ነው ማለት ነው ካናቷ ላይ። Okay፣ እሱን መያዝ እንችላለን። ወደ ሰባተኛ ስንሄድ ደግሞ ምንድነው? ሰባተኛ በአብዛኛው ባለ ሁለት ወይም ባለ ሶስት እግር ከሆኑ ምንድነው ማለት ነው? በቀኝ በኩል እግሮቻቸው አጭር ነው ማለት ነው። አሁን እንደምታዩቸው ሐመሩ ሐን ስታዩ ወይም ሆን ስናይ የመጨረሻውን ሆን ስናይ ምንድነው? እግሮቻቸው ምንድነው ማለት ነው? እዚህ ጋር ሁለት እግሮቻቸው በግራ በኩል በቀኝ በኩል ያሉት ምንድን ናቸው ማለት ነው? አጭር ነው፣ አጭር ነው ማለት ነው። በዚህ መለየት እንችላለን ማለት ነው። ከዛ ወደ ቀጣዩ ስንሄድ ምን ይላል? የመጀመሪያው ማነው? ይሄ መ መ ብለን እናነባለን ማለት ነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እስኪ እንድገመው አንዴ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። Okay፣ እዚህ ጋር አሁን እንዴት ነው የምንለየው? የመጀመሪያውን ብቻ ማወቅ። የመጀመሪያውን ካወቃችሁ ቀጥሎ ያለው አይከብዳችሁም ማለት ነው። ስለዚህ የመጀመሪያው መ እንደምታዩት እንደዚህ ነው። ምንም ቅጥል የለበትም፣ ምንም ቀስት የለበትም፣ normal ነው ማለት ነው። ከዛ ወደ ሁለተኛ ስንሄድ ሁለተኛም እንደነገርኳችሁ በመሃል ላይ በቀኝ በኩል ያው ቀስት ወይም እንትን አለባት ማለት ነው፣ ቅጥል። ስለዚህ እንደዚህ መለየት ትችላላችሁ። አሁን ሁለተኛ ፊደሎችን እዩ እስካሁን ሁንም እዩ፣ ሉንም እዩ፣ አሁንም ሁን እዩ፣ ያው ምን አለባቸው ማለት ነው? መሀል ላይ ቀለበት አለባቸው ማለት ነው። አሁን ወደ ሶስተኛ ስንሄድ ደግሞ ሚ ስናይ ምንድነው? አሁን እግሯ ተንሻፏል ማለት ነው ወደ ቀኝ። አሁን እስካሁን ሶስተኛ ፊደሎችን ያየናቸውን ማየት ትችላላችሁ። ሂንም እዩ፣ እግሯ ወደ ቀኝ የተንሻፈፈ ነው። ሊም እንደዛው፣ ሂም እንደዛው ተመሳሳይ ናቸው ማለት ነው አንዱን ካወቅን። ስለዚህ ሚም ምንድነች ማለት ነው? ወደ ቀኝ በኩል ተንሻፋለች ማለት ነው። ከዛ ወደ አራተኛ ስንሄድ እግራቸው ሁለት ወይም ሶስት ከሆኑ ምን አላቸው ማለት ነው? በግራ በኩል እግሮቻቸው አጭር ይሆናል ብያችኋለሁ። እዚህ ጋር አሁንማ ማን ስታዩት ልክ እንደ ማ ተጽፎ ግን በላይ በቀኝ በኩል ያለው እግሯ ረዝም ነው። ሌሎቹ እዛው ናቸው፣ አጭር ናቸው ማለት ነው። ልክ እንደ መ ነው የሚጻፉት። ከዛ በቀኝ በኩል ያለው እንትኑ ቀጥሎ የሚወርድ ቀስት ነገር አለ ማለት ነው። በዚህ ትለያላችሁ። ከዛ አምስተኛ ቀላል ነው። ምንድነው ብያችኋለሁ? ቀለበት ብቻ ማየት ነው ማለት ነው። እግሯ ላይ በቀኝ በኩል ያው ቀለበት አለባቸው ማለት ነው። አሁን እስካሁን የምታዩት ምንድነው? ይኸው ሄን ማየት ትችላላችሁ፣ ሌን ማየት ትችላላችሁ። ሄም ሜም ምን አለባቸው ማለት ነው? ቀለበት አለባቸው ማለት ነው። በዚህ መለየት እንችላለን። ከዛ ወደ ስድስተኛ ፊደል ስንሄድ ደግሞ ስድስተኛ ምንድነው? ስድስተኛ የተለያየ ቅርጽ ነው ያላቸው። ልክ ይሄ እንደ መንጽፍና ከዛ እግሯን ትንሽ ምንድን ቀጥ አድርገን አውርደን ከታች ምንድን ማጣመም ነው ማለት ነው። ወደ ግራ ትንሽ ጠመም ያለ ነው ማለት ነው። በዚህ እንለያለን። ከዛ ሞ ደግሞ እንደምታዩት ምንድነው? ልክ እንደ መንጽፍና ግን እግሯ ምንድነው? ቀጥ ያለ ነው ማለት ነው። እግሯ ቀጥ ያለ ነው። በዚህ ትለያላችሁ። ከምጋ ትንሽ ይመሳሰላሉ፣ ግን ምን እያያችሁ ነው? ትንሽ ወደ ግራ የተጣመመ ነው ማለት ነው። የሙን ግን የመጨረሻውን እያያችሁ ከሆነ ምንድነው? ቀጥ ያለ ነው ማለት ነው። ቀጥ ያለ ነው እግሯ ማለት ነው። በዚህ መለየት እንችላለን። ከዛ ወደ ቀጣዩ ስንሄድ ማን ነው የምናገኘው? ሰ ማለት ነው። ሰ okay። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Okay፣ እንግዲህ እዚህ ጋር አንዴ እንድገመው እስኪ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Okay፣ እዚህ ጋር አሁን ሰን እንግዲህ እንደምታዩት ምንም ቅጥል የለባትም ማለት ነው። ቅጥል የለባትም፣ እዩዋት። ይኸው እግሯ ወደ ልክ እንደ ወደ ምንድነው የሚባለው ወደ ላይ የቆሙ ናቸው ማለት ነው። ስለዚህ ሰ እግሮቻቸው ወደ ላይ የቆሙ ናቸው። እንደዚህ ትለያላችሁ። የመጀመሪያውን ሰን ካወቃችሁ ቀጥሎ ያለው አይከብዳችሁ ማለት ነው። አሁንም በተመሳሳይ ሁለተኛ ፊደል መሃል ላይ ምን አለባቸው ማለት ነው? ይኸው ቀስት አለባቸው ወይም ቅጥል መሃል ላይ ማለት ነው። ከዛ ሶስተኛው ምንድነው? እንደነገርኳችሁ ምን ነው የምናይ? ሲ አሁን ምንድነች ማለት ነው? እግሯ ምንድነው ማለት ነው? የተንሻፈፈ ነው ወደ ቀኝ በኩል ብያቸዋለሁ። አራተኛ ይኸው እንደምታዩት ወይ እግራቸው አጭር ይሆናል ወይም አጻጻፋቸው እንደምታዩት እዚህ ጋር አሁን ልክ እንደማ ሳን እዩዋት፣ እግሯ በቀኝ በኩል ያለው ምንድነው? ረዝም ነው። እነዚህ ወደ ላይ አጭር ሆኖ ቀርተዋል ማለት ነው። Okay፣ በዚህ መለየት ትችላላችሁ። አምስተኛ እንደነገርኳችሁ ምንድነው? ቀለበት አለበት ማለት ነው። ቀለበት ሴን ስታዩት እንግዲህ ቀለበት አለባት፣ ሙሉ ማየት ትችላላችሁ። ቀለበት አለባቸው አምስተኛ ፊደል። ከዛ ወደ ስድስተኛ ፊደል ስንሄድ የተለያየ ነው። እዚህ ጋር ቅርጻቸው ሁሉም የተለያዩ ናቸው። ስድስተኛ ፊደል በድምጻቸውም በምንም መለየት ትችላላችሁ። ስ እንደምታዩት እንደዚህ እንጽፋታለን ወይም እናነባታለን ማለት ነው። ስ እንደምታዩት በዚህ መለየት ትችላላችሁ። ከዛ ሶ ልክ እንደ ስ ትመስላለች፣ ግን እግሯ ትንሽ ቀጥ ያለ ነው ማለት ነው። እዚች ወይም አጭር ነው። ይችኛዋ ረዘም ትላለች፣ ይችኛዋ ትንሽ አጠር ትላለች ማለት ነው። በዚህ ትለያላችሁ። ከዛ ወደ እዚህኛው ስንሄድ ደግሞ ምንድነው የመጀመሪያው ረ። አሁን የመጀመሪያውን ብቻ ካያችሁ ሌላው ቀላል ነው ማለት ነው። ስለዚህ የመጀመሪያው ረ እንላለን። ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እስኪ እንድገመው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። Okay፣ አሁን የመጀመሪያውን ረን እዩዋት፣ ምንም ቅጥል የለባትም። ከዛ ሁለተኛ የውማለች በታች በኩል ቅጥል አለባት ማለት ነው። ከዛ ወደ ሶስተኛ ስንሄድ ምንድነው የምታዩት? እችም ልክ እንደ ረ ትጻፍና ግን ትንሽ ጠበብ ያለች ናት ማለት ነው። እቺ ጫፏ ጠጋ ትላለች ማለት ነው። ጥብብ ትላለች ማለት ነው እንደምታዩት። ከዛ ራ ምንድነው ይሄ እግሯ ትንሽ ጠመም ያለ ነው ማለት ነው። ጠመም ያለ ነው። አምስተኛ ቀለበት አለባት ትታወቃለች ሬ። ከዛ ር ይሄ ልክ እንደ ረ ይጻፋል፣ ግን ይሄ ትንሽ ሰፋ ያለ ነው ማለት ነው። ስፋት ሰፋ ያለ ነው ማለት ነው። ከዛ ልክ የመጨረሻው ሮም ስናይ ደግሞ ምንድነው ማለት ነው? ቀለበት አለበት ማለት ነው በላይ በኩል፣ እሱን መለየት እንችላለን እንደዚህ እያደረግን። ከዛ ወደ መጨረሻው ስንሄድ ምንድነው? ሰ፣ ሰ፣ ሱ፣ ሲ ሳ ሴ ስ ሶ። Okay፣ አንዴ እንድገመው እስኪ። ሰ ሱ ሲ ሳ ሴ ስ ሶ። Okay፣ እዚህ ጋር አሁን የመጀመሪያውን ሰ እዩዋት፣ ምንም ቅጥል የለባትም። ከዛ ሁለተኛ ስንሄድ ግን እንደነገርኳችሁ መሀል ላይ ቀለበት አለባት። እሱ ቀስት፣ ይቅርታ፣ ቀለበት ሳይሆን ቀስት መሀል ላይ ሁሉንም አለባቸው። ከዛ ሶስተኛ እግሯ ተንሻፏል ማለት ነው። እግሯ የተንሻፈፈ ነው ማለት ነው ወደ ቀኝ። አራተኛ ባለ እግር ከሆኑ ይኸው እግራቸው ምንድነው ማለት ነው? አጭር ይሆናል ማለት ነው። ይኸው እንደምታዩት አጭር ነው። በግራ በኩል ያላቸው እግሮቻቸው ምንድነው? አጭር ከሆኑ አራተኛ ፊደል ናቸው ማለት ነው። ከዛ አምስተኛ ምንድነው? አምስተኛ ቀለበት፣ በቀለበቱ መለየት እንችላለን። ይኸው እንደምታዩት ሙሉ ማየት ትችላላችሁ። እስካሁን የተማርነውን ቀለበት አላቸው ማለት ነው። አምስተኛ። ወደ ስድስተኛ ፊደል ስንሄድ ደግሞ ልክ እንደ ይህን የስድስተኛ ፊደል የተለያየ ቅርጽ ነው ያላቸው ሁሉ ማለት ነው። ስለዚህ አሁን ስን ስናይ ምንድነው? ልክ እንደ ሰ ትመስላለች፣ ግን እግሯ ከላይ በኩል ምንድነው ማለት ነው? እሱ ጫፏ ላይ ጠመም ያለ ነው ማለት ነው። በዚህ መለየት እንችላለን። ከዛ ወደ ሰባተኛ ፊደል ስንሄድ፣ ወደ መጨረሻው ስንሄድ ደግሞ ምንድነው? ሶ። ሶ አሁን እንደምታዩት ሰባተኛ ፊደል ባለ ሁለት ወይም ባለ ሶስት እግር ከሆኑ በቀኝ በኩል ምንድነው ብያችኋለሁ? እግራቸው አጭር ነው ማለት ነው። ስለዚህ አሁን እንደምታዩት በቀኝ በኩል ያለው እግሮቻቸው ምንድነው? አጭር ነው ማለት ነው። በዚህ መለየት እንችላለን። Okay፣ እንደዚህ እያደረግን የአማርኛ ፊደላትን በቀላሉ ማንበብ መጻፍና እንዴት ማንበብና እንዴት መጻፍ እንዳለብን መረዳት እንችላለን ማለት ነው። ከእናንተ የሚጠበቀው ቪዲዮውን ሳትሰለቹ ማየትና መከታተል ነው ማለት ነው። Okay፣ የዛሬው ክላሳችን ይህን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።